የ2014 አዲስ ዘመን በዓል ተከትሎ የቁም እንስሳት ግብይትን ጨምሮ የእርድ ስነ ስርዓት ይከናወናል። የአዲስ አበባ ቄራዎች ድርጅትም ንጽህናውን የጠበቀና ተመርምሮ ጤናማነቱ የተረጋገጠ የእንስሳት እርድ አገልግሎት ለመስጠት እየሰራ እንደሆነ ገልጿል። ህብረተሰቡ ህገወጥ እርድ የሚያስከትለውን ዘርፈ ብዙ ችግር አውቆ ከድርጊቱ እንዲታቀብ የአዲስ አበባ ከተማ ቄራዎች ድርጅት ጥሪ በማቅረብ መጪውን የዘመን መለወጫ በዓል አስመልክቶ ቅድመ ዝግጅት ማድረጉን ገልጿል።
ከ2500 በላይ የዳልጋ ከብት፣ ከ1500 በላይ ደግሞ የበግና የፍየል፣ በአጠቃላይ ወደ 4000 የሚሆኑ እንስሳት ይገባሉ ብለን እንጠብቃለን። ለነዚህ ደግሞ ምንድነው ማድረግ ያለብን፣ ሳይጉላሉ ምን ማስረት አለብን የሚለው ከአመራሩ እስከታች ያለውን ውይይት አድርገናል። በምን መልኩ ነው ያለፈውን የነበሩ ክፍተቶች፣ በስርጭት ላይ የነበረው የመዘገየት እነዚህ የመሰሎችን ገምግመን አሁን ሰራተኞቻችንም በተገቢ ሁኔታ ተዘጋጅተን ነው የምንገኘው።
በእርድ አገልግሎቱ ስጋ ቤቶች ከሚያሳርዱት በተጨማሪ ከሌሊቱ 11 ሰዓት ጀምሮ ለከተማዋ ነዋሪ የበሬ፣ ፍየልና በግ እንስሳት እርድ አገልግሎት እንደሚሰጥም አመልክተዋል።
ከሌሊቱ 11 ሰዓት ጀምሮ ማንኛውም ሰው አንድ በሬም ይሁን አንድ በግም ይሁን ይዞ መጥቶ ቶሎ ብሎ ከ30 እስከ 40 ደቂቃ ያለውን አሳርዶ ይዞ መሄድ እንደሚችል።
የአዲስ አበባ ቄራዎች ድርጅት በራሱ ውስን የስጋ መሸጫ ሱቆች በተመጣጣኝ ዋጋ አቀርባለሁም ብሏል።
በር ላይ ያሉ ሱቆችም ደግሞ ያው ለባለ ሀብት ተከራይቶ ባለ ሀብት ነው የሚያቀርበው፣ ግን እኛ ቁጥጥር እናደርጋለን። አንደኛው ከዋጋ ጭማሪ እንዳያደርግ እዚህ አዲስ አበባ ቄራው ድርጅት ለምሳሌ የበግ በ210 ኪሎ ነው የሚሸጠው ለኪሎ የበግ ስጋ፣ የበሬ ስጋ ደግሞ 285 ብር ነው የሚሸጠው ማለት ነው። ስለዚህ እኛ ከዛ በላይ በቄራ ስም ያልተገባ ጭማሪ እንዳያደርጉ ክትትል እናደርጋለን። ውልም አለን፣ ተዋውለናል። ሌላው ደግሞ ከሌላ የታረደ ወደዚህ እንዳይመጣ በቄራ በሐኪም የተመረመረ መሆኑን በዚህ ስምምነት አድርገን እየሰራን ነው እንገኛለን።
በአዲስ አበባ ከተማ በሚከናወኑ የህገወጥ እርድ ምክንያት በዓመት ከ1.2 ቢሊዮን ብር በላይ ከዘርፉ የሚገኝ ገቢ እንደሚያሳጣ ጥናቶች ያመላክታሉ።